ግጥም ለፍቅርዬ። አንቺ እኮ ልዩ ነሽ፣ በጸባይም ቢሉ ጸባዬ ሰናይ ነሽ፣ በመልክም ብንዞር ጸይም አሳ መሳይ፣ ፍልቅልቅ ሳቂታ ጠንበለል መለሎ ፍቅርዬ ልዩ ነሽ። ፍቅርዬ ሳያውቁሽ ለሚሉሽ መጥፎ ናት፣ ጆሮ አትስጫቸው፣ እልፍ በያቸው፣ ሰምተሽ እንዳልሰማሽ። ብዙ መጥፎ ነገር ይሏታል ፍቅርዬን፣ እሷ እኮ ልዩ ናት፣ ለመጥፎ ነገሮች ቦታ የማትሰጥ፣ በጥርሷ ፈገግታ ጥላት ድብን አርጋ ፍልቅልቅ እምትል እሷ እኮ ፍቅር ነች።
ቤተሰብ፣ ለፍቅሬ የገጠምኩላት ግጥም እንዴት አያችሁት? ያው ቤት ባይመታም ጎረቤት ይመታል ማለት ነው። እና በመቀጠል ደግሞ ዛሬ አብርሽ ሩታ ጋር ተለያይቻለሁ እባካችሁ ተፋቱኝ ሲል በሚዲያ ላይ ተናግሯል ማለት ነው። እንግዲህ ያው ለምን ከሩታ ጋር አይለያይም፣ ከሩታ ጋር አይፋታም፣ ከሩታ ጋር ምናምን በጣም ብዙ በውስጥም text እየደረሰው ስለነበረ እንዴት ትተዋታለህ፣ እንዴት ምናምን ምናምን እንዲበላዋ ላይ ምናምን እያሉ ብዙ ልጆች እየወቀሱት ስለነበረ ዛሬ እንግዲህ በሚዲያው እንትም አስተላልፈዋል ከሩታ ጋር እንደተለያየ፣ ያ ማለት እንደተፋታ ማለት ነው። እንግዲህ ቻሉት ቻሉት እዛ ሰፈር ማለት ነው። ተለያየ በቃ በግድ ነው እንዲ ቆይ የምታጣምሯቸው። እኛ አንፈልግም፣ እሷም አልፈልግም ማለት እሱም አልፈልግም ማለት ሁለታቸውም አልተፈላለጉም። ምርጫቸው መለያየት ነበር። በቃ ተለያዩ ማለት ነው። ወደፊት ግን የፍቅርዬና የአብርሽን ሰርግ ጠብቆ በመቀጠል ማለት ነው። ያው እንግዲህ ብዙ የመዲያም ቅመሞች፣ ያው የመዲያም ቅመሞች ሁላችንንም ሳይሆን አንዳንድ ያሉ የነ አብርሽ እና የነ ሩታ አድናቂዎች ማለት ነው። በተለይ የሩታ አድናቂዎች ያው በጎች እየተባሉ የሚጠሩት ማለት ነው። እነሱ በቃ ሩታና አብርሽ የግድ አንድ ላይ መኖር አለባቸው። እኔ እኮ ይገርመኛል፣ ሰው ታልተፈላለገስ የሰው ልጅ እኮ ይዋደዳል፣ አብሮ የተወሰነ ሰዓት ይሆናል ይለያያል። እንኳን እነዚህ ምንም ያልወለዱ ያልከበዱ ማለት ነው። ፍቅራቸው እውነት ይሁን ውሸት የማይታወቅ ስንት ወልዶ ከብዶ ስንት በቃ ስንት የሆነ ሰው ለራሱ ይለያያል ማለት ነው። ስለዚህ ለምንድን ነው በግድ ከአንድ ላይ ካልሆኑ? ቆይ ወንድ ያልጠፋ በአዲስ አበባ ምድር ወይም በቡታጅራ ምድር ወንድ ያልጠፋ ወይ ልጅቱ ካላ አብረሽ መኖር አትችልም፣ ያው እሷ በቃ መኖር አልችልም እያለች ሁሌ ስለምታለቃቅስባችሁ እኮ ነው። እኔ አልፈርድባችሁም። ምክንያቱም ካለሱ መኖር አልችልም እያለች ስንቴ መርዝ ለመጠጣት ሙከራ አድርጋለች፣ ስንቴ ራሷን ስታ ሐኪም ቤት ገብታለች። እና ያው እናንተም በቃ ነፍሷ ይሾልካል ካለሱ ብላችሁ ስላሰባችሁ ይመስለኛል እንደዚህ በቃ ከሱ ጋር ካልሆነች እያላችሁ ሙንጭጭ ያላችሁት ማለት ነውና እሱ እንግዲህ ሲያሳውቁ ሜሪም ዝሆኔ ስታሳውቅ እኔ ምንም ማድረግ አልችልም፣ ለፋሁኝ፣ ጣርኩኝ፣ ለማስታረቅ ብዙ ነገር ደከምኩኝ፣ ስለዚህ ምንም ማድረግ አልችልም፣ ተለያይተዋል ልጆቹ ስትል በይፋ ተናገረኝ ማለት ነው። እሱም ደግሞ በገዛ አፉ፣ እሷም ሩታ ተብዬዋን በገዛ አፏ እኛ አንድ ላይ መቀጠል አንችልም ተለያይተናል አሉ። ካላስ ከተለያዩ ተለያዩ ነው። ምንድን ነው እናንተ መውደድ ያለባችሁን ሰዎች ወዳችሁ ይዛችሁ ተጓዙ እንጂ የእናንተ ልጅ ያደነቃችኋት ወይም የወደዳችኋት ሩታ ያለ ወንድ መኖር አትችልም፣ ያለ ወንድ ህይወቷን መምራት አትችልም፣ ያለ ወንድ ነፍሷ ሲጥ ያላል ተብላችኋል። እንዲህ እንደዚህ ይሄን ያክል በቃ ቅውጥ የምታደርጉት እኔ እኮ ግርም የሚለኝ የእነሱ ነገር ነው guys። እኔ የሚገርመኝ የምር የእነሱ ነው ማለት ነውና እንግዲህ ያው ጥሩ አድርገሃል፣ ጥሩ አድርገሃል አብርሽ ማለት ነው። ከዚህም በኋላ እኔ ሩታ ጋር ራሱ ላይ አልፈልግም። እኔ ይቅርታ አድርጉልኝ፣ ለምን እንደው አላውቅም። እኔ ሩታ ጋር ራሱ ላይ አልፈልግም። ፍቅርዬ ጋር ነኝ እያለ ሩታ ጋር ራሱ አንዳንዴ ለራሱ ሄዶ ላየው አልፈልግም ማለት ነውና እባክህን ሰተር ሰተርተር በላ፣ አለዛ ነግር ያለውን ዘንብባሃለን ማለት ነው guys። እና እንግዲህ ያደረገው ነገር ጥሩ ይመስለኛል። ምክንያቱም አንድ ሰው ካልተፈላለገ በዛም እየሄደ ተንኮል ወይም ደግሞ በቃ ተሚጎዳዳ አንድ ላይ ሆኖ ከሚጎዳዳ፣ አሁን አንዳንድ ሰዎች አሉ ባልና ሚስት ሆነው ማለት ነው፣ ግን አይዋደዱም፣ ግን ደግሞ አንድ ላይ ይኖራሉ። በቃ እሷም የምትወደው ሌላ ነው፣ እሱም ያ በዛ በመሀላቸው ዝም ብለው ይጎዳዳሉ። ዝም ብለው ግን እንትን አይሉም ማለት ነው። እንደዛ ከሚሆን እነዚህ በይፋ መለያየታቸውን እንግዲህ ወደ ሚዲያ ብቅ ያደረጉበት አንደኛው ምክንያታቸው ይሄ ይመስለኛል። ምክንያቱም የሚዲያም እነዚህ አድናቂዎች፣ የሚዲያም ቅመሞች፣ አንዳንድ የሩታ አድናቂዎች እነሱ በጣም እየቀወጡት ስለሆነ እንግዲህ አብርሽን እኔ እኮ ጉድ እኮ ማልሰማ የለ፣ አዲስ አበባ ከኛ ይበልጥም በፖሊስ እናስይዘዋለን አብርሽን ሲሉ ሰምቻለሁኝ። እኔ እኮ ጆሮ የማይሰማ የለ። ምናሏ አዲስ አበባ ከኛ ይበልጥም አላሉ። መቼም ይህን ለፍተሽ ጥረሽ ግጠሽ ስንት መከራሽን በልተሽ ያገኘሽውን ብር ለስንቱ እንደምናደርገው እኮ እኛ እንግዲህ እና አብርሽ እንደዛ እናደርገዋለን ምናምን ሲሉ ነበረ ማለት ነውና እንግዲህ ያው አብርሽን በግድ እንትን አትሉትም ማለት ነው። እሱ እንግዲህ አልፈልግም ማለት ደግሞ ልጅቱም እኮ አልፈልግም ብላለች። እናንተ ናችሁ እንጂ ሞጨጭ አላችሁት። ልጅቱም አልፈልግም እያለኝ ነው። ይሄው ሚዲያ ላይም የተናገሩት ምክንያት አንዱ ምክንያት እሱ ነው። እናንተ በቃ ልጆቹ እንደተለያዩ ማወቅ እንዳለባችሁ፣ የምትወዱትን ሰው ይዛችሁ መዝለቅ እንዳለባችሁ እና እርስ በራሳችሁ መጣላት እንደሌለባችሁ፣ እርስ በራሳችሁ መቦጫጨቅ እንደሌለባችሁ፣ እነሱ እንደተለያዩ እሷም የራሷን ህይወት መምራት እንዳለባት እሱም የራሱን ህይወት መምራት እንዳለበት ወደ ሚዲያ እነሱ እኮ በውስጥ መጨረስ ይችላሉ፣ ግን ወደ ሚዲያ እያመጡ የሚነግሩት ለእናንተ ነው። እናንተ አይገባችሁም። ታዲያ ምን እንደው ምን በጥብጫ ላጠጣሽ ትል ነበር እናቴ፣ የሆነ ነገር ማለት ነው። የሆነ ነገር ስንሳሳት ወይም ደግሞ የሆነ ብልጥ ካልሆን እንዲሁ እኔ እንግዲህ መከርኩ መከርኩ በጥብጫ አልግትሽ ትላለች ማለት ነው። እንዲሁ በጥብጠናል አንግታችሁ እኛ ምን እናድርግ? እነሱ እኮ የምር ማለት ነው ተያይዘው እያደጉ ነው። እናንተ ቲክቶክ ላይ ትቧጨቃላችሁ፣ ትቦጫጨቃላችሁ። ቡታጅራ ዩቱበሮች ማለት ነው ተያይዘው እያደጉ ነው። የእድገት ማማ ላይ ለመዝለቅ ጥረት ላይ ናቸው ማለት ነው። ከገባችሁ ማንም ወደ ኋላ መቅረት እንደሌለባት ነው እነሱ ወስነው የተነሱት ማለት ነው። ቆርጠው ተያይዘው እጅ ለእጅ ተያይዘው እድገትን ለማየት እድገት ማማ ላይ ለመጣር ነው እነሱ ትግላቸው ማለት ነው። እናንተ ግን እዛ አጨብጭቡ በባዶ ምስኪኖች። ተው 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 ዝም ብላችሁ። እኔስ እንደው እኔ ጨንጓራቸው ማለት እኔ በነገራችን ላይ እንደዚህ ጩሂ ቶሎ ቶሎ ብዙ ጊዜ ታወራሁኝ። እነሱ እኮ አንድ ሰዓት ምናምን ቲክቶክ ላይ 2 ሰዓት 5 3 ሰዓት ቁጭ ብለው ይጮህ ያወራሉ። እንደ እኔ የሆነ የተወሰነ ሰዓት ለራሱ ጩሄ ካወራሁ ራሴን ያመኛል። የሆነ እነሱ ችሎታቸው ይገርመኛል ማለት ነው። ከመዲያም ጩኸት የተረፈ እንትናቸውን ደግሞ እርስ በራስ እየተጯጯሁ ቲክቶክ ላይ እንትን ይላሉ። አንዳንድ ደግሞ አሉ እዚህ ጋር ማለት ነው። እንደዚህ ስንልም እኛ የምናለሰው በራሳችን ጉዳይ ነው እንጂ በሩታ አይደለም ምናምን። እኔ በራሳችሁ ጉዳይ የምታለቅሱትን ልጆች አላልኩም። በራሳችሁ ጉዳይ የምታለቅሱትን አላልኩም። ነገር ግን በሩታ ምክንያት የሚያያዙ አሉ። በሩታ ምክንያት ሰው ጋር የሚጣሉ አሉ። በሩታ ምክንያት እናት አባቶቻቸውን የሚያሰድቡ አሉ። በሩታ ምክንያት የሚዘቀዘቁ አሉ። በሩታ ምክንያት የሚሰደቡ አሉ። በሩታ ምክንያት ከስንት እህቶቻቸው ጋር የሚጣሉ አሉ። በሩታ ምክንያት ጓደኝነታቸውን ለምሳሌ እኔና አንዷ ጓደኛሞች ብንሆን አንዷ ጓደኛ ፍቅርን የምትወድ ከሆነ እኔ ሩታን የምወድ ከሆነ በዛ መሀል በሆነ በሆነ ነገር ይጣላሉ። እነዛ ጓደኛሞች ይለያያሉ። በሩታ ምክንያት ያልሆነ ነገር የለም በጥቅሉ ማለት ነው። እናንተ ላይ ያልደረሰ ነገር የለም። ስለዚህ ለነዛ ነው ያልኩት እንጂ እኔ ለሰላማዊ ለመዳም ቅመሞች አይደለም ያልኩት፣ ለነዚህ ላልገባቸው ማለት ነው። ሁሉም ነገር ለማይገባቸውና ላልገባቸው ነው እየተናገርኩ ያለሁት ማለት ነው። እናማ እንግዲህ ማለት ነው በቅርብ ደግሞ ፍቅርዬ ንግስቷ እያለች ማለት ነው በዛ በረዶ በሚመስል ጥርሷ እየተፍለቀለቀች ትመጣለች ማለት ነው። በ surprise ኡ ነው ካሁን በአሁኑ ቪዲዮ እርግጠኛ ነኝ ወይ በ surprise ኡ ነው የምትመጣው ማለት ነው። እኔ እርግጠኛ ነኝ surprise ያው ሰጥሻለሁ ብሎ እግዚአብሔርን ብሎ ምሎላታል ማለት ነው። እንግዲህ ሙስሊምም ተዋሸ ሙስሊም ተማላ አይዋሽም፣ ክርስቲያንም እንደዛው ማለት ነው። እና በቀጣይ አሁን በ surprise ይዟት እንደሚመጣ እርግጠኛ ነኝ። የኛ ፍቅር የኛ ንግስት ፍቅርዬ አሁን የሷ ሰርግ በቅርብ ጠብቆ ማለት ነው። የተለያየውን እንኳን ሰላም ተለያየ፣ አብሮ የሆነውን እንኳን አብራችሁ ሆናችሁ በማለት ዝም ብላችሁ ቀጥሉ። ዝም ብላችሁ እያያችሁ ቀጥሉ ማለት ነው እንጂ እርስ በራሳችሁ አትጣሉ። የእውነት እርስ በራሳችሁ አትጣሉ። እነሱ እርስ በራስ ተያይዘው ነው፣ እነሱ ተጣልተው ሳይሆን ተያይዘው እድገት ማማ ላይ፣ ደጋግሜ የምነግራችሁ ነገር ቢኖር የእድገት ማማ ለማየት ጥረት ላይ ናቸው እነሱ ማለት ነው። ከገባችሁ እና ተያይዘው እናንተ ተያይዛችሁ እዚህ ትንጫጫላችሁ፣ ትጣላላችሁ እርስ በራስ። እነሱ ግን የእድገት ማማ ላይ ናቸው። እናንተ ሩታ እንትና እያላችሁ እንትን ትላላችሁ ማለት ነውና ስለዚህ የሚጣመረውን እንኳን ተጣመርክ፣ የተለያየውን ደግሞ የራስ መልካም ኑሮ ይስጥ፣ መልካም ኑሮ የተሻለ ይስጥህ በያላችሁ እየመረቃችሁ መበረታታት ያለባችሁን የምትወዱትን ይዛችሁ ዝለቁ። ዝም ብላችሁ እንትን አትበሉ። እና guys ዛሬ የፍች ቀን ነበረ እላችኋለሁ። እስከ ቪዲዮ ፍጻሜ ለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። Bye።